ለእናንተ ይሁን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? ሁሉ መልካም፣ ሁሉ ደህና። እኔ ጋር ሁሉ ሰላም ነው። ከእግዚአብሔር የተነሳ መልካም ሆኖልኛል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እርሱ ትልቅ ነው። እርሱ መልካም አምላክ ነው። እርሱ ደግሞ ታማኝ ነው። እርሱ ታማኝ ስለሆነ ሁሉ ነገር መልካም አድርጎልኛል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ትልቅ ነው። እኛም አናውቀውም። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ቃል አንድ ነገር ይናገረናል። ኢየሱስ ለዘላለም ጌታ ነው። ቃሉ ሕያው ነው። ቃሉ ይሰራል። ዛሬ ደግሞ ለአንድ ነፍስ እግዚአብሔር ይናገራል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የዮሐንስ ወንጌል ምዕራፍ 5 ከቁጥር 2 ጀምሮ፣ በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ በምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥም የውሃ መንቀሳቀስ እየጠበቁ በሽተኞች፣ እውሮች፣ አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። ምን እያሉ? የውሃውን መንቀሳቀስ። መንቀሳቀስ ምን አለው ማለት ነው? ፈውስ አለው ማለት ነው። በመንፈሳዊ መተኛት፣ በመንፈሳዊ መቀመጥ፣ በመንፈሳዊ ነገር መዘፍዘፍ በሽተኛና ስንኩል ነው የሚያደርገው። እነዚህ ሰዎች የሚጠብቁት ምን ነው? የውሃው መንቀሳቀስ ነው። ስለዚህ ወገኔ በመንፈሳዊ ህይወት ተንቀሳቀስ፣ በጸሎት ተንቀሳቀስ፣ በእግዚአብሔር ቃል በማንበብ ተንቀሳቀስ፣ በእምነት ተንቀሳቀስ። መንቀሳቀስ ምን አለው ማለት ነው? ፈውስ አለው ማለት ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። መንቀሳቀስን እየጠበቁ እጃቸው የሰለለ አንካሶች ምን ይሉ ነበር? ይገቡ ነበር። ቁጭ ብለው ግን ተስፋ ለመቁረጥ ምን ይጠብቃሉ? መንቀሳቀስ። ስለዚህ ዛሬ እህቶቼ በመንፈሳዊ ነገር መንቀሳቀስ ይሆንላችሁ። ሌላ ሰው አይንቀሳቀስላችሁ፣ እራሳችሁ መንቀሳቀስ፣ እግዚአብሔርን መፈለግ፣ መንፈሱን መፈለግ። አንተ የምተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ በመንፈስ መንቀሳቀስ ይሆንላችሁ። መንቀሳቀስ ፈውስ አለው። መንቀሳቀሱን እየጠበቁ ልክ ሲንቀሳቀስ ዘለው ይገቡና ይተኙ ነበረ። ኢየሱስ ለዘላለም ጌታ ነው። በመንፈሳዊ መንቀሳቀስ ይሁን፣ በእምነት መንቀሳቀስ ይሁን። ሃሌሉያ። ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ ይኸውላችሁ ውሃው ሲንቀሳቀስ continue ውሃው ሲንቀሳቀስ በተንቀሳቀሰ ቁጥር እነዚህ በሽተኞች ማንም ሳይላቸው መንቀሳቀሱን እየጠበቁ ይገቡ ነበረ። ግን አንዳንድ ጊዜ occasional መልአክ ይመጣ ነበረ። Occasional አንዳንዴ ነው፣ ድንገት ነው፣ ሳይነግራቸው ነው። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያ ወርዶ ውሃውን ያናውጥ ነበረና ከእንግዲህ ከውሃው መናወጥ በኋላ፣ ከእንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበረ። አንዳንድ ጊዜ መልአኩ ይመጣና ውሃው ምን ይላል? ያናውጠዋል ማለት ነው። ዛሬ ወገኖቼ ድንገት ሳታውቁት አንዳንዴ ነውጥ በህይወታችሁ ይመጣል። ፈውስ ይዞ ነው የሚመጣው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ያናውጠው ነበር። ልክ ሲያናውጠው ቀድሞ የገባ በነውጡ ስር ወገኖቼ፣ በ first of all ቀድሜ ነውጥ በህይወቴ መጥቷል የምትል ነፍስ አለች። ከነውጥ ውስጥ ምን አለ ማለት ነው? የዘላለም ፈውስ አለ። ኢየሱስ ለዘላለም ጌታ ነው። መልአኩ አንዳንዴ ነው የሚመጣው። አንዳንዴ ጊዜ እየለየ፣ አንዳንዴ ሰዓት እየለየ፣ አንዳንዴ ሁኔታን እየለየ የመጣ የሚያናውጣችሁ ነገር አለ። በህልም የሚያናውጣችሁ፣ በአካል እየመጣ የሚያናውጣችሁ፣ በመንፈስ እየመጣ የሚያናውጣችሁ፣ በተለያየ ነገር እየመጣ የሚያናውጣችሁ ለዘላለም ይቆረጣል። ኢየሱስ ለዘላለም ጌታ ነው። ግን ሲናወጥ አይረበሹም። ዘለው ነበር የሚገቡት። ውሃው ሲናወጥ ወይኔ ተናውጧልና ይዞን እንዳይሄድ አይሉም። ዘለው ነው የሚገቡት። ለምን? ፈውስ አለበትና። ኢየሱስ ለዘላለም ጌታ ነው። ከእግዚአብሔር የሆነ አንዳንድ ጊዜ ነውጥ ሲመጣብን፣ ክርስቲያን ነውጥ ያለበት ህይወት ስር ሲመጣ ሊጸና ይገባል። በአምላኩ ሊጣበቅ፣ አምላኩን ሊተማመን ይገባል። ይህ ነውጥ ፈውስ ይዞ ይመጣል። ኢየሱስ ለዘላለም ጌታ ነው። ግን መልአኩ መቶ አናውጦ ነው የሚሄደው። ምንም የሚያመጣው ነገር የለም። የመልአክ አመጣጥና ራሱ የእግዚአብሔር ልጅ ኢየሱስ በህይወታችን ሲመጣ ምን አይነት ለውጥ እንዳለ ከእግዚአብሔር ቃል እንማራለን። ኢየሱስ ጌታ ነው። መልአኩ አንዳንዴ ነው መጥቶ ውሃውን ብቻ አናውጦ ተነስቶ ይሄዳል። ዘሎ የገባ ይፈወሳል። የራሱ ፋንታ ነው። በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ30 ዓመት ጀምሮ የታመመ አንድ ሰው ነበረ። በዚያ ስፍራ መልአኩ ጎትቶም አላስገባውም፣ ተነስም አላለውም። መልአኩ ያየዋል፣ መቼም አያይም አይባል፣ አይቶታል። ከ30 ዓመት ጀምሮ በውሃ አጠገብ ጋር በዛ ስፍራ ላይ የተኛ ነበረ። መልአኩ ግን መቶ ውሃውን ሲያናውጥ ያን ሰው ራርቶለት አዝኖለት ወደ ውሃው አስገብቶት ሲፈውሰው አናይም። አንዳንዴ እየመጣ ብቻ አናውጦ ሲሄድ ነው የምናየው። በቃ የቻለ ይግባ፣ ያልቻለ ስራው ያውጣው ነው።
የሚገርመው ነገር ኢየሱስ ለዘላለም ጌታ ነው። ኢየሱስ ግን እንዲህ ብሎ ጥሎን አይሄድም። ኢየሱስ ግን እንዲህ ብሎሽ ጥሎሽ አይሄድም። የመላእክት አመጣጥና የእግዚአብሔር ልጅ ኢየሱስ አመጣጥ ይለያል። ኢየሱስ ጌታ ነው። ሊያድናችሁ የሚችለው ከሰማያ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ነው። ሃሌሉያ። አንድ ሰው ነበር። ኢየሱስም በመጀመሪያ መጥመቂያ ወርደው ውሃውን ያናውጥ ነበር። ከእንግዲህም ከውሃው መናወጥ በኋላ ነው ፈውስ አለ። ከነውጥሽ በኋላ ፈውስ አለ። አንዳንዴ እየመጣ የሚያናውጥሽ አለ። ከነውጡ በኋላ ፈውስ አለ። አንቺ ብቻ በእግዚአብሔር ፊት በመንፈስ መንቀሳቀስ ይሁን። እንዲህ መጀመሪያ ያሉ ሰዎች የውሃው መንቀሳቀስ አይተው ነበር ዘለው ገብተው የሚተኙት። ይንቀሳቀሱ ነበር። በመንፈስ መንቀሳቀስ ይሁን። ወይኔ ይሄ ነገር እየመጣ ያስቸግረኛል፣ ይሄ ነገር በህልም እየመጣ፣ ይሄ ነገር በተለያየ ነገር፣ ይሄ ነገር በስልክ እየመጣ፣ ይሄ ነገር በራእይ እየመጣ፣ ይሄ ነገር በአካል እየመጣ ይረብሸኛል ብሎ ዝም ብሎ ለጓደኛ ለተለያየ ማውራት ሳይሆን በመንፈሳዊ ነገር እንቅስቃሴ ወደ action መውሰድ። ኢየሱስ ጌታ ነው። እኚህ ሰዎች ውሃው ሲንቀሳቀስ ዘለው ይገቡ ነበረ። አንዳንዴ ነው መልአኩ መጥቶ ደግሞ የሚያናውጠው። ከነውጡ በኋላ ነው ደግሞ ፈውስ ያለው። ዘሎ የገባ የቻለ ዘመድ ያለው ወይም ደግሞ ገንዘብ ኖሮት ሌላ ሰው ከፍሎ እዛ ውሃ ስር የሚያስገባው ሰው ካለ ነው። ከዛ ውጪ መዳንም አይቻልም። አናውጦ ብቻ ነው የሚሄደው መልአኩ። ጎትቶ ሰውም አያስገባም፣ ተነስ ብሎም አይፈውስም። በቃ የሚገርመው ነገር ያ ከ30 ዓመት ጀምሮ እንግዲህ ከውሃ መናወጥ በኋላ ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ከ38 ዓመት ጀምሮ የታመመው ሰው እዛ እያለ ነው መልአኩ ምንም ሳይረዳው ምንም ሳያደርግለት ውሃውም አናውጦ ብቻ የሚሄደው። የመልአክ አመጣጥና የእግዚአብሔር ልጅ አመጣጥ በህይወታችሁ ሲመጣ ምን አይነት ልዩነት እያለው ከዚህ ጋር እንማራለን። ስለዚህ መላእክትም ሆነ ጻድቃን ሰማዕታት ምንም በህይወታችሁ ላይ ለውጥም ነውጥም ሊያመጡ አይችሉም። ኢየሱስ ለዘላለም ጌታ ነው። ጊዜያችሁን waste አታድርጉ። ወደ እግዚአብሔር አይናችሁን ዘወር አድርጉ። ኢየሱስ ጌታ ነው። ሃሌሉያ! የማመልከው የእግዚአብሔር ልጅ ኢየሱስ ክብር ለሱ ይሁን። አመሰግነዋለሁ። ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየው ጊዜ፣ እሺ፣ መልአኩ ሳናውጦ ሄደ፣ አይቶታል ብዙ ጊዜ። ኢየሱስ ግን መጣ። ምን ብሎት ነው የሚሄደው? እዚህ ጋር አዩት። ኢየሱስ ግን ባየው ጊዜ፣ ክብር ለኢየሱስ። ባየው ጊዜ፣ ኢየሱስም ይህን ሰው ተኝቶ ባየው ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ፣ ሃሌሉያ፣ እንዲሁ እንደነበረ አውቆ ንቆት ሄደ፣ ጥሎት ሄደ፣ ከንፈር መጦ ሄደ አላለም። ውሃውን ብቻ አናውጦ ሄደ አላለም። አውቆ ብዙ ዘመን እንደተኛ አውቆ፣ መልአኩ እንኳን መጥቶ ውሃ አናውጦ እሱን እንኳን ምንም ነገር መፍትሄ እንደማይችል ስላወቀ፣ ኢየሱስ ግን ሲመጣ መፍትሄ አለ። ኢየሱስ ግን ሲመጣ ለውጥ አለ። ኢየሱስ ግን ሲመጣ በቃ ያስጨነቀ ነገር መቀየር አለ። ኢየሱስ ጌታ ነው። ዛሬ እህቴ ኢየሱስ ወደ ቤትሽ ይምጣ። ኢየሱስ ወደ ህይወትህ ይምጣ። ኢየሱስን ጋብዘው፣ መንፈሱን ጋብዘው። ሃሌሉያ። ልትድን ትወዳለህን አለው። እዚህ ጋር የሚያስታውቀው እግዚአብሔር የፍቃደኛ አምላክ ነው። እህቴ፣ እግዚአብሔር የፍቃደኛ አምላክ ነው። አንቺ ዝም ብለሽ አምጻለሁ ብትይ በግድ ጆሮሽን ቆንጥጦ እንደ ሰይጣን ነይ እኔ ከሞቼልሻለሁ ግቢ አምልኪ አይልሽም። እግዚአብሔር የፍቃደኝነት አምላክ ስለሆነ ወደሽ ፈቅደሽ ተቀደሽለት፣ ወደሽ ፈቅደሽ አምልኪ፣ ወደህ ፈቅደህ አላስፈላጊ የሆነው ከእግዚአብሔር ጋር ህብረት የሌላቸው ጨለማ ከብርሃን ጋር ህብረት የለም ስለሚል እግዚአብሔር የማይከብርበትን ነገር መተው አለብን። ለምን? እግዚአብሔር የፍቃድ አምላክ ስለሆነ አያስገድደንም። ፍቃዱን ጠየቀው። በቃ የፍቃደኛ አምላክ እንደሆነ እዚህ ጋር እንማራለን። ፍቃዱን ልትድን ትፈልጋለህን አለው። ትፈልጋለህን አለው። ትፈልጋለህን አለው። ደዌውም ጌታ ሆይ፣ አንዳንድ ሰባኪዎች አዎ ብለው ወዲያው እንደመናገር ሌላ ታከራ ሲለፈልፍ እናያለን ይላሉ። ያ የእነሱ መረዳት ነው። እኔ ግን እዚህ ጋር እግዚአብሔር ቃል ያስተማረኝ ለምን እግዚአብሔር ፍቃዱን ሲናገር ምን እንዳዘገየው፣ ማንም ሊረዳው እንዳልቻለ፣ ሊረዳው የሚችል እሱ ብቻ እንደሆነ ከዚህ ቃል ለሱ ሲመሰክርለት እናያለን። ኢየሱስ ለዘላለም ጌታ ነው። ክርስቶስ ሲተቸው አናይም። እሱ ሲመልስ፣ ያ በሽተኛ ሲመልስ ኢየሱስ ሲተቸው አናይም። ምን አለ? ትወዳለህን አለ። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ መልአኩ መጥቶ አናውጦ ሲሄድ እንኳን አይቶኛል። ብዙውን ጊዜ እዚህ ጋር አለሁኝ፣ መቼም ያያል፣ ግን ምንም የረዳኝም ሰው የለም። መልአኩም አልረዳኝም፣ ሰዎችም ሰውም የለኝም፣ ዘመድም ገንዘብም የለኝም። በገንዘብ እንኳን ሰዎችን ሊያደርግ ምንም ነገር ስለሌለኝ ይሄ ነገር ሊሆን happen ሊያደርግ አልቻለም። መልአኩ መጥቶ ውሃውን አናውጦ አንዳንዴ ሲመጣ እንኳን አናውጦ ብቻ ነው የሄደው፣ ሊረዳኝ አልቻለም። ያለውን ነገር ነው የነገረው፣ ሳይጨምር ሳይቀንስ ማለት ነው አለው። ደዌውም ጌታ ሆይ፣ ውሃ በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ስመጣ፣ እኔ ስመጣ ሳለሁ፣ አስቡ፣ ይሄ ሰውየው አልጋው ላይም ተኝቶ እንዴት ነው በጣም fast ሆኖ መነሳት የማይችል ነው። እዚህ ጋር እንግዲህ እኔ ስመጣ ይላል። ልክ ወዲያው እንደተናወጠ ነው immediately መግባት ያለባችሁ። ግን ልክ እሱ አገግሞ ተንፏቆም ይሁን በልቡም ተንሸራቶ ይሁን የመዳን ፍላጎት ብቻ ስላለው ገና ከዛ ምጦ ሲደርስ ፈውሱ ያበቃል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ኧረ ኢየሱስ ጌታ ነው። በማንኛውም ስፍራ መድረስ የሚችል፣ ገንዘብ ባይኖር ዘመድ ባይኖር መድረስ የሚችል፣ መፈወስ የሚችል፣ በጊዜው መጥቶ ፍቃድን ጠይቆ የሚያደርግ እግዚአብሔር አለ። ከእሱ ጋር ተጣበቁ። ኢየሱስ ጌታ ነው። ውስጥ የሚያኖረኝ ሰው የለኝም። ነገር ግን ስመጣ ሳለው ሌላው ቀድሞኝ ይወርዳል፣ ሌላው ቀድሞ ይወርዳል። ከኔ በሽታ የኔ በጣም ኃይለኛ በቃ ፈጠን ብዬ መራመድ የማልችል ቢሆን ግን ከኔ የተሻለ ደግሞ disease ያለበት ዘሎ በመግባት፣ ዘመድ ያለው ዘሎ በመግባት፣ ገንዘብ ያለው ደግሞ ሰው ከፍሎት ተሸክሞ በማስገባት ይቀድሙኛል። That's why ልድን አልቻልኩም አለው። ኢየሱስ ጌታ ነው። የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ አለ ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞት ሄደ። አንተ ሰው የሚያስገባኝ የለኝም፣ የሚያደርሰኝ የለኝም፣ የሚቀድመኝ ነው ያለሁ ብለሃል አይደለ? አሁን ግን ተሸክማህ ቆይታለች፣ ስትገላበጥባት ያልሰለቸች ያልተቸች። ስለዚህ ዛሬ እዚህ ዘሎ የሚያስገባ ወይም ገትቶ ውሃ ስር የሚያስገባ፣ ገንዘብም ከፍለ በገንዘብ ውሃ ስር የሚያስገባ ሰው ሳይሆን፣ ዛሬ የሚቀድም ሳይሆን አንተ ትቀድማቸዋለህ። ከማንም በላይ አልጋህን ተሸክመህ ሂድ አለው። ኢየሱስ ጌታ ነው። ሰዎች ይቀድሙት ነበረ፣ ግን ከሰዎች በፊት ዘግይቶ ቢመጣ ከሁሉም መቅደም የሚችል የሰራዊት ጌታ እግዚአብሔር በጊዜው ሲመጣለት ይገርመዋል። ማንም ሊቀድመው አልቻለም። ውሃ ስር መግባት አላስፈለገውም። የተሸከመችውን አልጋ አሸክሟት ሄደ። ተሸክሟት ሄደ። ዛሬ በብዙ መከራ ስር ብዙ ነገር በሰው ሸክም ላይ ነኝ ያለሁት፣ በቃ ብዙ ዘመን እከሌ ተሸክሞኛል፣ ብዙ ዘመን እንደዚህ ብሎኛል ሲል እግዚአብሔር ሲመጣ የተሸከምከውን ነገር የተሸከመችውን ነገር ተሸክሞ እንደሄደ እግዚአብሔር እንደዛ ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። ለብዙ ዘመን ሰዎች ጋር ሰዎችን እየረዷቸው ከቆዩ በኋላ፣ በብዙ መከራ ካለፉ በኋላ እግዚአብሔር እነዛን ሰዎችን ሲያስባቸው ለነዛ ሰዎች ለሌላ ሰዎች ደግሞ እንዲተርፉ ያደርጋል። እግዚአብሔር ስራው ልዩና ግሩም ነው። ተሸክመሃለች አይደለ? ተሸክመሃት ሂድ። ይቀድሞ ነበረ፣ ግን አንተ ትቀድማቸዋለህ አለ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ሲመጣ የሚቀድማችሁ የመሰለ ነገር ሁሉ ዛሬ በህይወቴ ቀድሞኛል፣ ዘመድ ያላት ቀድማኛለች፣ ወገን ያለው ቀድሞኛል፣ ገንዘብ ያለው ቀድሞኛል፣ እኔ ምንም ዘመድም የለኝ ገንዘብም ስለሌለኝ እዚች ጋር ነኝ ያለሁት፣ መድረስ ያለብኝ ቦታ ልደርስ አልቻልኩኝም የምትሉ አላችሁ። ኢየሱስ በጊዜው ሲመጣ ከቀደማችሁ ይልቅ ቀድሞኛል የምትሉ ሰዎች ቁጭ ብለው እዛ ቦታ ላይ ተቀምጠው፣ እናንተ ግን ከነሱ ባለፈ ቀድማችሁ ትሄዳላችሁ። ኢየሱስ ጌታ ነው። ይቀድሞኛል። በቃ እኔ ገና ተንፏቅቄ በልቤ ድዬ ብንብዬ ስደርስ ውሃው ጋር ፈውስ ያቦቃል። ሰው የለኝም አለ። ሰው የለኝም፣ እከሌ ቀድማኛለች፣ ሰው የለኝም፣ እንትና ቀድሞኛል፣ በኑሮ በገንዘብ በሀብት በተለያየ ነገር እኔ መድረስ ያለብኝ ቦታ ሳልደርስ እዚህ ጋር እንትን እያልኩ ለምትሉ ኢየሱስ ሲመጣ ቀድሞኛል የምትሏቸውን ሰዎችም ሆነ ነገሮች ሁሉ ትቀድማላችሁ። ኢየሱስ ጌታ ነው። ብቻ ከእግዚአብሔር ጋር መንቀሳቀስ፣ በመንፈስ መንቀሳቀስ። ለምን እዚህ ጋር ሰዎቹ ውሃው ሲንቀሳቀስ አይጠብቀው ነው እጃቸው የሰለለ አንካሶች ገብተው የሚተኙበት። አንዳንዴም ደግሞ መልአኩ መጥቶ ነውጥ ያደርግ ነበረ። እንደዛው ኢየሱስ አንድ ቦታ ተቀምጦ ዝም ብሎ ቢሰብክ ኖሮ ያን ሰውየው ባላየው። ኢየሱስ እየተንቀሳቀሰ ወንጌልን እየሰበከ ሲሄድ ነው ይህንን በሽተኛ ያገኘው። ስለዚህ እህቴ በመንፈስሽ አትተኝ፣ ተንቀሳቀሽ፣ ጸልይ፣ አንኳኪ በሩን። የቀደሙሽን ትቀድሚያለህ፣ የቀደሙህን ትቀድማለህ። ኢየሱስ ጌታ ነው። ስመጣ ሳለው ወዲያው ሰውዬው ዳነ፣ አልጋውንም ተሸክሞ ሄደ። ኢየሱስ ጌታ ነው። ያን ቀን ሰንበት ነበረ ለአይሁድም። ስለዚህ አይሁድም የተፈወሰውን ሰው ሰንበት ነው፣ አልጋህንም ልትሸከም አልተፈቀደልህም አሉት። እዩት እንግዲህ ከሳሾች፣ ሕግ አዋቂዎች፣ ሕግን እናውቃለን የሚሉ አሉት። እርሱ ግን አልጋህን ተሸክመህ ሂድ ያለኝ ሰው ማን ያ ነው? አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለው ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበረ ኢየሱስ ፈቀቅ ብሎ ነበረና የተፈወሰው ሰው ማን እንደሆነ አላወቀም። ከዚያ በኋላ ኢየሱስ በመቅደስ አገኘው። ከዛ በኋላ ኢየሱስ ዳግም በመቅደስ አገኘው። ኢየሱስ ጌታ ነው። መቅደስ መግባት የማይችለውን እግዚአብሔር ቀድሞለት መቅደስ ማገኘው ዳግም። ክብር ለኢየሱስ ይሁን። ከመቅደስ አልጠፋም፣ ድኛለሁ ብሎ እልም አላለም። ከመቅደስ ሲያገኘው ደግሞ ኢየሱስ ምን እንዳለው እንሰማለን። በመቅደስ አገኘውና እነሆ ድነሃል አለው። እነሆ ድነሃል፣ እነሆ ድነሃል፣ እኔ መጥቼ አድኜሃለሁ፣ እኔ ራርቼልሃለሁ፣ መጀመሪያ ድህነት ሰጥቼሃለሁ፣ ድነሻል፣ ድነሃል፣ ድኛለሁ፣ ድነሃል አለው። የመጀመሪያ ድነትን ግን እንዳታበላሸው እያለ ነው። ሃሌሉያ። ድነሃል፣ ድነሃል፣ ከዚህ በኋላ ኢየሱስ በመቅደስ አገኘው፣ እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ፣ ከዚህ የሚብስ ከበሽታ አልጋ ላይ ከመተኛት ያለፈ ነገር አለ ወገኖቼ። ከዚህ የሚብስ እንዳያገኝህ ኢየሱስ ለዘላለም ጌታ ነው። ከዚህም እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአትን አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ ይላል። ምን አለው ኢየሱስ? ዳግም ያ የዳነውን ሰው በመቅደስ ካገኘው በኋላ የመጨረሻ warning ነገረው። ምን አለው? እንግዲህ ድነሃል። ድህነት ለሮጠ ለምሕረት ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። ዘመድ የለኝም ብለህ የቀደሙን እንድትቀድም አድርጌያለሁኝ፣ ግን ከዚህ የሚብስ ነገር እንዳይደርስብህ ኃጢአትን እንዳትሰራ አለው። ወገኖቼ፣ እግዚአብሔር በብዙ መንገድ ብዙ አድርጎልን፣ ብዙ አድርጎልን ከኃጢአት ልንለይ ይገባል። ብዙ የሚያደርስ፣ ለዘላለም ከእግዚአብሔር መንግስት የሚያወጣ፣ ከእግዚአብሔር ሀሳብና የእግዚአብሔር መንፈስ ከኛ የሚወስድ ኃጢአት፣ እግዚአብሔር የማይከብርበት ነገር፣ በቃ እግዚአብሔር ተው የሚለንን ነገር መተው እንዳለብን ያን ሰውዬ ሲያስጠነቅቀው፣ ድነሃል፣ እኔ ለመማርም ለመፈወስም ችግር የለብኝም፣ ግን ኃጢአትን የባሰ ነገር እንዳይደርስብህ ኃጢአት እንዳትሰራ አለ። ኃጢአት፣ ክፍወት፣ እግዚአብሔር የማይከብርበት ነገር ምን እንደሆነ ለይተን ከህይወታችን ልናወጣ ይገባል። ኢየሱስ ለዘላለም ጌታ ነው። ዛሬ ቀደሙኝ፣ ዛሬ ዘመድ የለኝም፣ ዛሬ ሰው የለኝም የምትሉኝ ኢየሱስ ይቀድማል። ብቻ ኢየሱስ፣ ብቻ የእግዚአብሔር መንፈስ ወደ እናንተ ይምጣ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ዘመድ የሌላቸውን፣ ወገን የሌላቸውን እያሰበ እየተንቀሳቀሰ ዞር ዞር እያለ የሚፈውስ፣ የሚደርስ፣ የቀደሙ የሚመስሏቸውን የሚቀድም እግዚአብሔር አለ። ስለዚህ ከእግዚአብሔር ጋር መጣበቅ ያዋጣሻል። ከእግዚአብሔር ጋር መጣበቅ ያዋጣሃል ወንድሜ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብር ለዚህ ለውድ ለሆነው ለእንቁ ለሆነው ቃሉ ክብር እንሰጣለን። ተባረኩ። በጌታ በኢየሱስ ስም ዘመናችሁ ይባረክ። በጣም ነው የምወዳችሁ ማከብራችሁ።